ጤና ይስጥልኝ የ YouTube channel ቤተሰቦቼ፣ እንዴት ናችሁ? ዛሬ ደግሞ SQL በአማርኛ የተሰኘው ፕሮግራማችን ላይ በክፍል 10 ላይ ተገናኝተናል። ዛሬ topic ኣችን DCL ወይም data control language የምንለው የ SQL sub language የመጨረሻውን ክፍል ነው ዛሬ የምንነጋገርበት። እንድትከታተሉኝ እጋብዛችኋለሁ። ከዛ በፊት ግን ተመልካቾቼ ቻናሌን subscribe ማድረግ እንዳትረሱ። Subscribe አድርጉ፣ share አድርጉ፣ like አድርጉ። ከወደዳችሁት አይ የሚቀረው አለ የምትሉ ከሆነ ደግሞ comment ላይ አስቀምጡልኝ። ሌላ ደግሞ execute ስናደርገው አልመጣልሽ አለኝ ብላችሁ በውስጥ መስመር የላካችሁልኝ ያላችሁ አልረሳሁትም። ሌሎችም ደግሞ ስንማር ይከብዳሉ ብዬ ያሰብኳቸውን ሰብሰብ አድርጌ፣ እስካሁን ካየናቸው ላይ ሰብሰብ አድርጌ አንድ ላይ ቪዲዮ ሰራላችኋለሁኝ። መልሱንም የዛን ጊዜ መልስላችኋለሁ። ተጨማሪ ጥያቄ ደግሞ ያላችሁ comment ላይ ጻፉልኝ። አድራሻዎችንም ደግሞ description ላይ ጽፍላችኋለሁኝ። በዛም ደግሞ contact ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ቀጥታ ወደ DCL ወይም data control language የምንለው እንሄዳለን። እንግዲህ ይሄ DCL የምንለው ምንድን ነው? More of የ security issue ን የምናነሳበት ነው። መብት የመስጠትና የመከልከል ጉዳይ ማለት ነው። አሁን ይሄ ለዚህ ትምህርት እንዲመቸን እንግዲህ የ database ኣችን ላይ የምናስቀምጠው አነስ ያለች የውል ክፍልን አድርጋችሁ አስቡት። ሀሳቡ ያ ነው። ለምሳሌ let's say database create አድርገናል፣ table create አድርገናል፣ data ዎችን አስገብተናል። ስለዚህ አሁን ለነዛ data ዎች የ view ወይም access ኡ ያለው ማን ነው? እኛ database ኡን create ያደረግነው የኛ ነው። ስለዚህ ለ database ኣችን በግልጽ ማስቀመጥ የሚኖርብን ምንድን ነው? ማን ነው እነዛን data ዎች access ማድረግ የሚችለው? እንግዲህ በትልቅ company ላይ አድርጋችሁ አስቡት። ስለዚህ ያንን data access ማድረግ የሚችሉት እነማን ናቸው የሚለውን በግልጽ ለ database ኣችን ማስቀመጥ አለብን ማለት ነው። ሌላኛው ደግሞ ለምሳሌ ከ company ያችን ውስጥ database administrator የሆኑ ወይም በሌላ position ላይ ያሉ ሰዎች ስራውን ለቀቁ። ስለዚህ ምን ይሆናሉ ማለት ነው? Ex employee ይባላሉ። በሚለቁበት ሰዓት ንብረትን አስረክቡ ማለት እንችላለን። ግን እንደዚህ አይነት የተሰጠ access የ data ው access ግን still ይኖራቸዋል ማለት ነው። ስለዚህ በዚህ ሰዓት ላይ እንዲህ አይነት case በሚያጋጥመን ሰዓት data ችንን እንዴት ነው protect የምናደርገው? ይህንን ደግሞ መሻሪያ፣ የሰጠነውን ውክልና መሻሪያ በመስጠት ነው አደለ? በ real world ላይ። በዚህም ደግሞ privilege የሰጠናቸው እናነሳዋለን ማለት ነው። ስለዚህ እንደዚህ አይነት command ኦችን የምንጠቀምበት data control language እንለዋለን። የተለያየ level of access መስጠት እንችላለን። ለምሳሌ all ብለን ሁሉንም መስጠት እንችላለን። Insert እና select ማድረግ ይችላል። Or insert እና update፣ execute፣ delete እነዚህን የመሳሰሉትን እንግዲህ ፈቃድ መስጠት እንችላለን፣ ወይም ደግሞ የሰጠነውን ፈቃድ ማንሳት እንችላለን ማለት ነው። ስለዚህ ስለነሱ አስመልክቶ ነው data control language የምንለው። በሁለት መንገድ ነው የምንጠቀማቸው እነዚህን command ኦች። የመጀመሪያው grant ነው። ሁለተኛው revoke ነው። Grant ማለት ውል መስጠት ወይም ውክልና መስጠት ማለት እንችላለን። ሁለተኛው revoke ደግሞ የምንለው መሻር ወይም ውክልና ማንሳት እንደምንለው ማለት ነው። ስለዚህ አሁን በዝርዝር እናያቸዋለን። የመጀመሪያው grant የምንለው እንግዲህ እንዳልኳችሁ ፍቃድ መስጠት ነው ብያችኋለሁ። Privilege ኡን በ database ላይ በማንኛውም database object ላይ table ሊሆን ይችላል፣ view ሊሆን ይችላል፣ store procedure ሊሆን ይችላል፣ function ሊሆን ይችላል፣ የተለያዩ ፓኬጆች ሊሆኑ ይችላሉ እና እነዚህን ጠቅላላ ከነዚህ ውስጥ የሰጠነውን አንድ ሰው data object ኦቹ ላይ access እንዲኖረው የምንፈቅድበት ማለት ነው። Syntax ኡ ደግሞ እዚህ ጋር የጻፍኩላችሁ ነው። Grant ብለን privilege name፣ ምንድነው privilege ኡ ማለት ነው። ይሄ all ልንል እንችላለን። Insert፣ select ወይም ሁለቱ ወይም ሶስቱ ለዛ ሰው ልንሰጠው የምንፈልገውን access ማለት ነው። On ብለን object name በምን ላይ ነው፣ የ table ከሆነ የ table name፣ database ከሆነ database፣ function ከሆነ view ከሆነ እሱን እንሰጣለን። To ብለን ደግሞ ስማቸውን እንጽፋለን ማለት ነው። User name ኡን ወይም ደግሞ public ማለት እንችላለን። ይሄ በቅንፍ የማደርገው optional ነው። በመጨረሻም ደግሞ with grant option ብለን መስጠት እንችላለን። በቅንፍ ያደረግኩት ይሄ እንደ ምርጫ ማለት ነው። ይሄ with grant option የምንለው ምንድን ነው? አሁን ለምሳሌ contractor ጨረታ አሸንፎ contract ኡን ሲጀምር በስሩ ግን ለ subcontractor ስራውን መስጠት ይችላል። ልክ እንደዛ ማለት ነው። With grant option ብለን የሰጠነው ሰው በስሩ ለሌሎች ሰራተኞች Privilege ኦችን መስጠት ይችላል ማለት ነው። All ብለን ብንሰጠው ለምሳሌ insert፣ select የሚያደርጉ ደግሞ ሌሎች employee ዎችን በስሩ grant መስጠት ይችላል ማለት ነው። ሁለተኛው ደግሞ revoke የምንለው ምንድን ነው? በ grant የሰጠነውን cancel የምናደርግበት ነው። ወይም deny permission፣ withdraw access privilege ማለት እንችላለን። የ grant command ን የዛን የምናነሳበት ማለት ነው። Syntax ኡ ደግሞ revoke ብለን privilege name የሰጠነውን ማለት ነው። በ grant የሰጠነውን እንጽፋለን። On ብለን object name ይህንንም የሰጠነው በ table ላይ ነው፣ በ database ላይ ነው እንደሰጠነው ማለት ነው። From ብለን ደግሞ ከሰጠነው ሰው ላይ እናነሳለን። ይሄ በቅንፍ የጻፍኩላችሁ ደግሞ cascade የሚለው ምንድን ነው? With grant option የሰጠነው ሰው የዛን ሰው revoke አድርገን እዚህ ላይ ብንተው በስሩ ደግሞ ለሌሎቹ የሰጠውን አናቅም። በስማቸው የምናውቃቸውን ምናልባት revoke ብለን ልንጽፍ እንችላለን። ግን ስለማናቀው cascade ብለን ካለ ከነ ሙሉ መብቱ የሰጠነውን ሰው ከስር ከመሰረቱ አድርገን ደግሞ cancel ማድረግ እንችላለን ማለት ነው። የ DCL command የሚባሉት እንግዲህ grant እና revoke እነዚህ ናቸው። እስቲ በምሳሌ ደግሞ እናያቸው። ከ grant እንጀምር። Grant all ብዬ ልጀምር። On T3 የሚባል table ላይ to ራሄል with grant option። እንግዲህ ራሄል የሚባል user ስላለኝ ነው። Executed successfully ብሎኛል። ይህንን ወረድ ላድርገው። ሌላ ደግሞ grant insert እና delete on T3 to ሜላት ብዬ ደግሞ execute ላድርገው። ይሄ ደግሞ ያለ grant option ነው። Insert comma አላደረኩም እዚህ ጋር። Command completed successfully ብሎኛል። አሁን ደግሞ የ revoke ን እኔ revoke insert delete on T3 from ሜላት ልክ እንደሰጠሁት ማለት ነው። ይሄ command እንደምታዩት commands completed successfully ብሎኛል። እስቲ ከነ with grant option ደግሞ የሰጠሁትን revoke all on T3 from ራሄል ብዬ cascade እላለሁ። እንደምታዩት executed successfully ብሎኛል። እንዳለ ደግሞ database ኣችሁ ላይ grant የተሰጠው ለማወቅ ከፈለጋችሁ sp help protect ብላችሁ execute ብታረጉት እንዳለ database ኣችሁ ላይ ያለውን የ grant በማን እንደተሰጠ ሙሉውን ያሳያችኋል እዚህ ጋር ማለት ነው። ሌላ ደግሞ user መጨመር ስላለባችሁ አሁን user ን የቱ ጋር ማድረግ ትችላላችሁ። ከኔ ጋር አብራችሁ download ያደረጋችሁ እንግዲህ user ም ስለማይኖራችሁ አሁን እዚህ ጋር security የሚል አለ። ይህን expand ስታረጉት logins የሚል አለ። እዚህ ጋር right click ስታረጉ new login የሚል አለ። እዚህ ላይ ትገቡና አዲስ user create ማድረግ ትችላላችሁ ማለት ነው። እዚህ ጀነራል የሚለው ላይ login name እዚህ ጋር ስም ትጽፋላችሁ። ለምሳሌ ሄለን ከሆነ ሄለን ብላችሁ ትጽፋላችሁ። ከዛ እዚህ ጋር SQL Server authentication ላይ መታችሁ password ታረጋላችሁ። እዚህ ጋር confirm ታረጋላችሁ password። ከዛ ይሄን okay ከማለታችሁ በፊት ደግሞ እዚህ ጋር user mapping ላይ ትመጡና የምትፈልጉት database ላይ ከፈለጋችሁ ሁሉንም የምትፈልጉት database ላይ እዚህ ጋር check እያደረጋችሁ እዚህ ጋር database owner ለምሳሌ እዚህ ጋር አሁን አዲስ ስል እዚህ ጋር ይሄንን database owner እያልኩኝ ወይም ሁሉንም ከጨረስኩኝ በኋላ okay ብዬ እወጣለሁ ማለት ነው።
እንደዚህ አድርጋችሁ ደግሞ user create ማድረግ ትችላላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሚቀጥለው ቪዲዮ ላይ እስከምንገናኝ ድረስ bye bye።